እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኤሌክትሮኒክ የመንግስት ግዢ ስርዓት የሙስና ተጋላጭነትን በመቀነስ ረገድ ጉልህ ሚና እየተጫወተ መሆኑን የመንግስት ግዢና ንብረት ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወልዳብ ደምሴ ለኢትዮጵያ ፕሬስ ድርጅት እንደገለጹት የማኑዋል አሰራርን ወደ በይነ መረብ በመቀየር እየተተገበረ የሚገኘው የኤሌክትሮኒክ የመንግስት ግዢ ስርዓት በመንግስት ተቋማት የሚስተዋለውን የሙስናና ብልሹ አሰራር ችግሮችን ለመከላከል ጉልህ ሚና እየተጫወተ ይገኛል ብለዋል። የመንግስት ተቋማት የግዢ ፍላጎታቸውን በቀላሉ የሚጠይቁበት digitalize አሰራር መሆኑንም አብራርተዋል። ምርትና አገልግሎትን አቅራቢዎችም ያለ ውጣ ውረድ ተወዳድረው መሸጥና የጨረታ ሰነድ ሽያጭን በቀላሉ ለማግኘት የሚያስችል መሆኑን አስታውሰዋል። ከነሐሴ 1 ጀምሮ 13 መስሪያ ቤቶች በሙከራ ላይ ናቸው ያሉት ኃላፊው ከ6 ወራት በኋላ 100 መስሪያ ቤቶች ወደዚህ አሰራር በማስገባት እቅድ መኖሩንም ገልጸዋል። በመሆኑም አሰራሩን ለንግዱ ማህበረሰብ ያለው ጠቀሜታን በመረዳት የንግዱ ማህበረሰብ ተሳትፎውን እንዲያሳድግ ጥሪያቸውንም አስተላልፈዋል። የኢትዮጵያ ልማት ባንክ ባለፉት 5 ዓመታት ባከናወነው ሪፎርም የተበላሸ ብድርን ከ57% ወደ 6.5% ማድረስ መቻሉን አስታወቀም። ባንኩ በተጠናቀቀ 2016 በጀት ዓመት 32 ቢሊዮን ብር ብድር መስጠቱና 5.5 ቢሊዮን ብር ትርፍ ማግኘቱን ገልጿል። ለኢዜአ ዘገባ ጌታቸው ባልቻ።
የኢትዮጵያ ልማት ባንክ ባለፉት 5 የሪፎርም ዓመታት ከደንበኛ ጋር ያለውን ግንኙነት ጤናማ በማድረግና የሰራተኞችን ብቃት በማሳደግ ጤናማና ዘላቂ የፋይናንስ አቅም እንዲኖረው ማድረግ መቻሉ ተገልጿል። በዚህም የባንኩን ካፒታል ከ2.2 ቢሊዮን ብር በ2016 በጀት ዓመት ወደ 40 ቢሊዮን ብር በማድረስ በኢትዮጵያ ሁለተኛው ከፍተኛ ካፒታል ያለው ባንክ ማድረግ ተችሏል ብለዋል የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው። በተጠናቀቀው በጀት ዓመት ባንኩ በአጠቃላይ የነበረበትን የተበላሸ ብድር ከ57% ወደ 6.5% ማድረስ መቻሉንም አስረድተዋል።
Financial statement ኡ ላይ እንደሚታወቀው 43.2% ነው የነበረው። ነገር ግን በ financial statement ኡ የማይታዩ የነበሩ ግን ለ10 ዓመት እንዲሁ ዝም ብለው ወለዳቸው capitalize እየተደረገ፣ ዋናው ብድር ደግሞ reschedule እየተደረገ ለ10 ዓመት አካባቢ የቆዩ technically የተበላሹ ተብለው የሚመደቡ እነሱ ደግሞ ወደ 7.8 ቢሊየን ስለነበሩ በድምር ሁለቱ የተበላሸ ብድሩን ወደ 57% አድርሶት ነበር። አሁን በተከታታይ የነዚህን ላይ በተሰራው ስራ የተበላሸ ብድር 6.5 ማድረስ ተችሏል።
ባንኩ ከሪፎርሙ በፊት በ lease financing ለብድር ያጸድቅ የነበረው 900 ሚሊዮን ብር እንደነበር ጠቅሰው በተጠናቀቀው በጀት ዓመት 27 ቢሊዮን ብር ማጽደቁን የተናገሩት።
አጠቃላይ በብድር የሚሰጥ የነበረው ወደ 10 ቢሊዮን የነበረው ከግብርናንም manufacturing ጨምሮ ማለት ነው። ከሪፎርሙ በፊት የነበረው 10 ቢሊዮን አካባቢ ነው የነበረው። በየአመቱ እያደገ መጥቶ ለምሳሌ በ2014 ወደ 24 ቢሊዮን ነበር ያጸደቅነው። 2015 ላይ ወደ 46 ቢሊዮን ደርሶ ነበር ያጸደቅነው። 2016 ላይ ግን 57.8 ቢሊዮን ነው ያጸደቅነው። ስለዚህ በየአመቱ የሚያደገ የመጣበትን እንትን ከፍተኛ ፍጥነት ያለው ነው ያለው። Disbursement በአመት ከ6 እና 7 ቢሊዮን በላይ አይበልጥም ነበር። 2014 ላይ 10 ቢሊዮን ደረሰ። 2015 ላይ 19 ቢሊዮን ማድረስ ችለናል። የ90% እድገት ማለት ነው። ከነበረው ላይ 90% እድገት አድርጎ 19 ቢሊዮን እንደደረሰ፣ ዘንድሮ 2016 ማለት ያለው የተጠናቀቀው በጀት ላይ በከፍተኛ መጠን አድጎ 32 ቢሊዮን ነው disburse ያደረግነው።
በተጠናቀቀው በጀት ዓመት ባንኩ 16 ቢሊዮን ብር የሚጠጋ ብድር መሰብሰቡን ፕሬዚዳንቱ አስታውቀዋል። ባንኩ ባለፈው በጀት ዓመት ባከናወነው ዘርፈ ብዙ ማሻሻያ ስራ 5.5 ቢሊዮን ብር ትርፍ ማግኘቱንም ነው የገለጹት።
ባንኩ አበድሮ እንዲመለስ እንዲሰበሰብ ማድረግ አንዱ ችግሩ የነበረበት ሁኔታ ትልቁ ሪፎርሙ እሱን የሚያካትት ማዕከል ያደረገ ስለነበር በሱ በኩል ያለንም በጣም በአመት በአመት ከአመት ከአመት እያደገ ነው የመጣው። 2015 ላይ 6 ቢሊዮን፣ 2016 ደግሞ አሁን የጨረስነው ደግሞ 5.5 ቢሊዮን አትርፈናል።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ105 ብር ከ43 ሳንቲም የተገዛ በ117 ብር ከ02 ሳንቲም የተሸጠ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ76 ዶላር፣ በኒውዮርክ ገበያ ደግሞ በ73 ዶላር ተሸጧል። ሌሎቹ መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም እደሩ።